ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ እንግዲህ ሁልጊዜ እንደምንለው አዳዲስ ነገሮች ሲኖሩ ወደ እናንተ ይዘን እንመጣለን እንዳልነው ዛሬም አዲስ ነገር ከመሸ ስላገኘን ወደ እናንተ መተናል ማለት ነው። አብራችሁኝ ከኔ ጋር ቆይታ እንደምታደርጉ ተስፋ አደርጋለሁ። ለዛሬ ይዘንላችሁ አሊያም አዲስ ነገር አለ ብለን ያሰብነው በተወዳጁና በዝነኛው እንዲሁም በአንጋፋው ሙዚቀኛ ኤፍሬም ታምሩ ላይ የፍርድ ቤት መጥሪያ ደርሶታል ማለት ነው። ክስ ተመስርቶበታል። ክሱን የመሰረተበት ደግሞ ፌሽታ ኢንተርትመንት የግል ማህበር ነው። እንግዲህ ፌሽታ ኢንተርትመንት ያነሳው ጉዳይ ከኤፍሬም ታምሩ ጋር ሶስት ስራዎችን በጋራ ለመስራት፣ ማለትም ኤፍሬም ታምሩ ለፌሽታ ኢንተርትመንት ሶስት ስራዎችን ዘክለብ ቬኑ በሚባል ክለብ ውስጥ ማለት ነው እንደሚሰራላቸው በመነጋገር የ1,250,000 ብር ማለት ነው ውል ይፈራረማሉ። ያንን ውል ከተፈራረሙ በኋላ ፌሽታ ኢንተርትመንት እንደሚለው ከሆነ ግማሹን ቅድመ ክፍያ ለኤፍሬም ታምሩ ከፍየዋለሁ። ይህ የሆነው ደግሞ በአለፈው አመት ጥር ወር ላይ 2014 ዓ.ም ነው። የቅድመ ክፍያ ሂሳብ ያደረግኩትም በአቢሲኒያ ባንክ በቼክ ነው የሰጠሁትኝ። ለዚህም ኤፍሬም ታምሩ በውላችን መሰረት እነዚህን ሶስት ስራዎች ሰርቶ ሳይጨርስ ሌላ ቦታ ሄዶ ምንም አይነት ስራ እንደማይሰራ፣ እነዚህን በቅድሚያ ሰርቶ ካጠናቀቀ በኋላ ነው ሌሎች ስራዎችን መስራት ያለበት እንደ ውላችን መሰረት። ነገር ግን ኤፍሬም ታምሩ ውሉን አፍርሷል በራሱ ፍቃድ ብሎ ፌሽታ ኢንተርትመንት ማለት ነው በፌዴራል ፍርድ ቤት ቂርቆስ ክፍለ ከተማ መስከረም 12 ኤፍሬም ታምሩን የክስ ክስ አነስቶበታል ማለት ነው። ፍርድ ቤቱም ጉዳዩን ካየና ከተገነዘበ በኋላ በሁለቱ መካከል ያለውን ሁኔታ ለማጣራት እንግዲህ ማለት ነው ጥቅምት 3 ቀን የፍርድ ቤት ወረቀት ለኤፍሬም ወጪ አድርጎ ልኮለታል ማለት ነው። በወረቀቱ ላይ ወይም ደግሞ የፍርድ ቤት መጥሪያው ላይ እንደሚያሳየው ከሆነ ጥቅምት 16 2015 4 ሰዓት ላይ 21 ገጽ በጽሁፍና በሲዲ የቪዲዮ ሲዲዎችን ይዞ በመምጣት ፍርድ ቤት ገቢ እንዲያደርግ ኤፍሬም ታምሩን ጠይቆታል ማለት ነው። ያ እንደ ማስረጃነት ይመስለኛል የተጠየቀው። በመቀጠልም የፍርድ ቤት ሁኔታውን ደግሞ ለመከታተል ጥቅምት 18 ከጠዋቱ 4 ሰዓት በፌዴራል ፍርድ ቤት ቂርቆስ ክፍለ ከተማ እንዲገኝ የፌዴራል ፍርድ ቤት ለኤፍሬም ታምሩ የጥሪ ወረቀት ልኮለታል ማለት ነው። የመጥሪያ እንበለው፣ የጥሪም ሆነ የመጥሪያ ልኮለታል ማለት ነው። ከዛ በመቀጠል ፌሽታ ኢንተርትመንት የጠየቀው በጣም በርካታ ነገሮች አሉ ማለት ነው። ያም ምንድን ነው ማለት ከቻለን የከፈልኩት ቅድመ ክፍያ ግማሹን ስለሆነ ህጋዊ ወለዱንም ጨምሮ ኤፍሬም ታምሩ ለእኔ እንዲከፍለኝ እፈልጋለሁ ብሏል። በመቀጠልም ደግሞ ያነሳቸው በርካታ ጥያቄዎች አሉ፣ የፌሽታ ኢንተርትመንት ማለት ነው። ሲቀጥል ጊዜን አባክኛለሁ፣ ሞራሌንም እንዲሁም ደግሞ ሁሉ ነገሬን እንትን ብሎብኛልና ያንንም የሞራል ካሳ እፈልጋለሁ። በመቀጠሉም ከሱ ጋር ያለኝ ፕሮግራሞችን የምንሰራ ስለመሰለኝ በርካታ ወጪዎችን አውጥቼበታለሁ፣ ያንንም እንዲከፍለኝ እፈልጋለሁ እያለ ነው። በመጨረሻም ፍርድ ቤት ሄዶ የከሰሰበት፣ የተለያዩ ጉዳዮች ያስፈጸመበት ብሎም ደግሞ የትርጉምና የጠበቃ አበልን ያወጣበት ይህን ሁሉ አንድ ላይ አድርጎ ኤፍሬም ታምሩ እንዲከፍለኝ ፍርድ ቤቱ ይህንን ጉዳይን ይመልከትልኝ ብሎ ክስ መስርቷል ማለት ነው። ኤፍሬም ታምሩም የጥሪ ወረቀቱ ደርሶታል። እንግዲህ ጥቅምት 18 በፍርድ ቤት ይቀርባል ወይስ አይቀርብም የሚለው ነገር እሱ ያ የምናየው ቀኑ ሲደርስ የምናየው ይሆናል። ግን ያው ፌሽታ ኢንተርቴይንመንት እንደሚለው ከሆነ በሽማግሌዎችና በተለያዩ ሰዎች አስጠይቄው ነበረ። ነገር ግን ኤፍሬም ታምሩ ስራውን መቀጠል አልፈለገም፣ አብሮ መስራትም አልፈለገም። ስለዚህ ውሉን አፍርሶታል። ካፈረሰ ደግሞ ያወጧቸውን የከሰርኳቸውን ነገሮች ሁሉ እንዲከፍለኝ ፍርድ ቤቱ ይግባኝ እጠይቃለሁ ብሏል። እንግዲህ አድማጭ ተመልካቾቻችን ለዛሬ ነበረን ከመሸ አዲስ መረጃ ይህንን ይመስላል ማለት ነው። ለቻናሌ አዲስ የሆናችሁ አረ subscribe፣ አረ subscribe። ለማንኛውም አዲስ ከሆናችሁ እንደዚህ አዳዲስ ነገሮች ያልተሰሙ የትም እንደወረዱ ወደ እናንተ ከች እንድናደርግላችሁ ለቻናላችን አዲስ የሆናችሁ በሙሉ subscribe የምትለዋን ከነደውል ምልክቷ ይጫኑ። ቤተሰብ ለሆናችሁ ደግሞ ሀሳብ አስተያየታችሁን ከወደዳችሁ ደግሞ like እና share ማድረግ ትችላላችሁ ማለት ነው። በተረፈ ግን እኔ እዚህ ጋር አሰናበታችኋለሁ። መልካም ጊዜ፣ መልካም ቆይታ ለሁላችሁም ይሁንላችሁ። እንግዲህ የኤፍሬም ታምሩን አዳዲስ ነገሮች ካሉ ወደ እናንተ ይዘን የምንቀርብ ይሆናል። ለዛሬ ግን እዚህ ጋር አሰናበታችኋለሁ። Bye bye።